በመጀመሪያ የእኛ ሰው አክባሪ፣ የእኛ ተፈቃሪ፣ የእኛ አፍቃሪ ሩታዬ ማለት ነው። የእውነት በስርዓት አቀባበላቸው ምናምን ምናምን ብዙዎቻችሁ በቃ ያልጠበቃችሁት ሆኖባችኋል በአሁኑ ላይ ማለት ነው። እና የእውነት ለመናገር ከይቀደም አፉ ከተባባልን ወዲህ ያው የእናንተንም ነገር እኛ በስሱ ስለምናቅ ስለምንተዋወቅ ልንጠይቃችሁ ነው የመጣ ነው ብለው ነው የመጡት የነበረ ማለት ነው። የእውነት በጣም ነው ደስ የምትሉት አብርሽና ሩታዬ፣ ፎዋድና ፍቅር። እንግዲህ ፎዋድ ማለት ፍቅር ያው already እናት አባቷ በሉት ማለት ነው። የእውነት እንደዚህ አይነት ጓደኝነት በጣም ነው ደስ የሚለው። ሀይሜና ቡሩኬ ደግሞ እንግዲህ ሀይሚዬ እንግዲህ የተመታች እንግዲህ አልሄድም ብለዋለች ማለት ነው። የ prank ሰይጣን አለባት። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ይጋሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እናማላችኋለሁ። ዛሬ በሁለት ቪዲዮ ደስ በሚል ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ በመጀመሪያ የመጣሁላችሁ ቪዲዮ ማለት ነው እንግዲህ ትናንትና እንዳየነውና ትናንትና እንዳየናቸው ማለት ነው ሀይሚና ቡርኬ ነበሩ ማለት ነው። እንግዲህ ወደ ዝዋይ ሂደው ነበረ እንግዲህ ማለት ነው። የእውነት ቡርኬን ሰራችለት ማለት ነው። እንግዲህ እንደዛ እሷን አስደስቶ እሷን አዝናንቶ እሷን ፏ ብትና አድርጎ እሱ ደግሞ ጉድ አደረጋት ማለት ነው። ጉድ አደረገችው ማለት ነው። እና ተመችቶኛል አልሄድም ብትል ምን ብትል ጥሩ ነው? የእውነት ተመችቶኛል አልሄድም አለች እኮ፣ አባት የሚፈቅድልኛል አለ። ግን ብሩኬ በጣም ጎበዝ፣ ለመቆጣትም ቢሆን ምንም ሊሆን በቃ ራስ ራስ ጠብቀው ምናምን ማለት ነው። እና ያው እስከ 10 ሰዓት ነው የተሰጠውት። 10 ሰዓት ድረስ መልሼ ለእናት አባትሽ ማድረስ አለብኝ፣ ከዛ ውጭ አይሆንም ስለዚህ ብሎ ጎትቶ ማለት ነው ምድር ውስጥ ናት መኪና ውስጥ ነው የወረወራት ማለት ነው። እና እሷ ደግሞ እንግዲህ ሽንት ቤት ሲሄድ እንግዲህ ከአሰን ጋር አሰንዬ ማለት ነው እንግዲህ prank አደረጉት ማለት ነው። ውሸቷን ነው እንጂ እንዴት ነው አሁን? እስኪ ሴት ልጅ አንቺ እንዴት ነሽ? ከፈለግሽ ተመልሰሽ ነይ፣ እናትና አባሽን መዝናናት ከፈለግሽ ደስ ካለሽ እናትና አባሽን አስፈቅደሽ ነይ ነው ያላት ማለት ነው። የእውነት በጣም አሪፍ ትምህርት ለሁላችንም ይሆናል ማለት ነው። አንዳንድ ሰው ቢሆን ኧረ እኔ ምናምን የሚልም ሰው ሊኖር ይችላል፣ አይታወቅም። ገብቷችኋል? እና ግን ደግሞ ይሄ ምክንያቱም ለእሱ አምነው እሱን በቃ እንደፈለግክ አድርጋት ብለው ስለሰጡት ብቻ እንደዚህ ነው ምናምን ጥሎ መምጣት የለበትም። ትክክል ነው ማለት ነው። እና አብሽቀዋለች እንግዲህ በየሄደበት እያበሸቀችው ነው ማለት ነው። የእውነት ሰው ዘወር ትናንትና እንደዛ አባቷ አልፈቅድልሽም ብሎኛል፣ ስለዚህ እንክቻ አልልም ንቅንቅ አልልም ብላ በመሀል prank አደረገቻቸው ማለት ነው፣ ሁለታቸው ነው ማለት ነው። ሲቀጥል ደግሞ አሁንም ደግሞ አልሄድም፣ ለምንድን ነው የሚሄደው? ተመችቶኛል፣ ዘዋይ ተመችቶኛል፣ ዘናፈታ እያልኩ ነው ብላ እምቧ ፈሬ ብላ አልሄድም ማለች ማለት ነው። ለማንኛውም በጣም አሪፍ ነው፣ በጣም ደስ ይላል። የእውነት እንደዚህ አይነት ነገር እኛም ሀገራችን ሰላም አድርጎልን፣ በርቱ፣ ጠንክሩ፣ ወደፊት ጉዞ ወደፊት ማለት ነው። ሁለት ጥንዶች ብትሆኑ የተመረጠ ነው ብዬ አስባለሁ ማለት ነው። ያው እንግዲህ አይታችኋል በቪዲዮ ብዬ አስባለሁ። ሁሉንም ነገር የቀራቸው ነገር የለም። እንግዲህ ከእግር ኳስ እስከ ውሃ ዋና ድረስ ማለት ነው ሁሉንም አድርሰውታል ማለት ነው። ስለዚህ ያው ፍቅር እንግዲህ ዝምታ ቢወጣውም ችግር የለውም፣ ለጊዜው ችግር የለውም። እንግዲህ እንደማንም ብሎ እኮ ይወጣል፣ ግን ለነገሩ ችግር የለም። እስኪ እንጠብቃለን እስከሚወጣ ድረስ ማለት ነው። የሁለታቸውም የእውነተኛ ፍቅርና የውሸተኛ ፍቅር መሆኑ እኔ ግን ሳስበው ማለት ነው በሁለታቸውም ላይ ፍቅር አለ። ያው እሷ ግን በቃ እንጥጥ እንጥጥ ትላለች። ያው አብዛኛው ሰው እሷን የሚይዝባት የለም፣ የእሷን ወሬ የሚይዝ የለም ይመስለኛል። እንደዛ ነው። ግን የቡሩክን ወሬ ምን እንደሚላት እና ምን እንደሚያወራ ስለምትጠብቁ ነው ቡሩኬ የማያወራው። ገብቷችኋል? እና በጣም ደስ ይል ነበር። በርቱልኝ። የእውነት እኔ በጣም ነው የምወዳቸው፣ በጣም ነው ደስ የሚሉኝ። በቃ አለ አይደለ ለሰው ያላቸው respect፣ የስራ ብቃታቸውና በቃ ሁሉም ነገር በቃ ደስ ይላሉ እና በጣም ጠንካራ ነች፣ idea create ስታረግ ጎበዝ ነች ብሏል እንግዲህ አቶ ቡሩኬ ባሏ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ፍቅርና ፉአድና ሩታና አብርሽ ናቸው ማለት ነው። የእውነት አብዛኞቻችሁ ሁለቱ ሚስቶቹን አንድ ላይ ያደረገ እያላችሁ ነበረ። በነገራችን ላይ በየትኛውም ሀገር ይሁን በየትኛውም ሀገር ምን ችግር አለ? እሱ ማስተዳደር ከቻለ መያዝም ማኖርም ይችላል ማለት ነው። ግን ደግሞ በእህትነትና በወንድምነት አብረው እየበሉ አብረው እየጠጡ ፋ ብትን እያሉ ነው እንጂ ሌላ ነገር አይደለም ማለት ነው። እና ያው ደግሞ ፍቅር ደግሞ ታውቋታላችሁ፣ ምሁር ነች ማለት ነው። እና እናንተ ያላችሁበት ሁኔታ ስላሳሰበን በስሱ ስለምናቅ ነው እና ጠይቅ ጠይቅ አድርጋናችሁ እንመለስ ብለን ነው እንጂ ሌላ ነገር አይደለም። ከመጣን አይቀር ብለን ነው ብሎ እንግዲህ ፋ ብትን ብለው እንግዲህ ሜላት የት ገባች ማለት ነው። የእውነት እኔ ሜላት ድምጿ ጠፍቷል ማለት ነው። እና አፋፏን አሏት ድምጿ ጠፍቷል ማለት ነው። እሷ ራሱ ብዙ ነገር ብዙ ነገር ብዙ ነገር አውርታ ነበር። ግን ደግሞ እነሱ ይባስ ብለው ጭራሽ እንግዳ ተቀባይ ሆነው ምናምን ጭራሽ ዘና ፈታ ብለው ጭራሽ ፏ ብትን ብለው የእውነት በጣም ነው ደስ የሚሉት አቀባበላቸው። እና ሩታዬ እውነተኛ አፍቃሪ፣ ጎበዝ፣ ጠንካራ፣ ቻይ የእውነት ጎበዝ ነች። ማን ነው እስኪ እንደው የድሮ ፍቅረኛውን ባሉ ቤት አምጥቶ የሚጋብዝ ወይም ደግሞ ራሱ ቤት አምጥቶ የሚጋብዝ ማለት ነው? እና ራሱ ይሄ መሆኑን ራሱ አንድ ትልቅ ነገር ነው። አይምሮ ያስፈልጋል፣ ጭንቅላት ያስፈልጋል ይሄንን ነገር ለመቻል ማለት ነው። እኔ ጭንቅላቴ አይችልም እንኳን አይደለም ቀርቶ እስኪ አብዛኞቻችሁ ሌላ ፍቅረኛው ጋር ቢያወራና እንደዚህ አይነት ነገር ቢያካሂድባችሁ ምን ብላችሁ ታስባላችሁ ማለት ነው። እኔ እንኳን አይደለም ቀርቶ ማካሄድ ይቅራችሁና ሲጀመር ፊቴ ላይ እንዲያወራም አልፈቅድለትም። እዛው በጀመረው በስተጀርባ እዛው በጀመረው እንግዲህ የፈረደበት ሰው ሳይሰማ ሰው ሳያይ በሆነ ወሬ ካልሆነ በስተቀር እኔ እንደዛ ነኝ። ምክንያቱም በቃ የማልፈልገውን ሰው ማንሳትም ማየትም አልፈልግም ማለት ነው። በቃ ጠይቆ እንትን ካልኩኝ እሷ ግን ምን ችግር አለው አንተና እሷ እንደማይገናኙ አውቃ እንዴት አወቀች? ቢመለሳልስ በቃ ፍቅርን ነው የሚወዳት፣ ከፍቅር ነው የሚሄደው ምናምን የራሳቸው የሆነ case አላቸው የሁላቸውም። ያው social media ላይ የወጣው በስሱ ነው፣ ገብቷችኋል። የአብርሽና የሩታም ሆነ የማንም የማንኛቸውም ይሁን ያን ያክል አይደለም፣ በስስ ነው የወጣው። ስለዚህ ለዛም ነው እነሱ ራሱ ሊታረቁበት አንድ ላይ ሊሰሩበት የቻሉት እንጂ። እና ለማንኛውም ፍቅር ያው ወደ እነሱ በአጠቃላይ ስለ እንትን ስላለች እኔ ደስ ብሎኛል ማለት ነው። እነሱ ጋር ለመስራት ስለተጨመረች አብዛኛው ሰው ለምን አትሆንም ብቻዋን ነው የምትመጣ ምናምን ራሱ ካሜራ ስልኳ ምናምን መቀርጽ ራሱ በጣም ያስቸግራት ነበረ። እና አሁን ደግሞ በቃ ከእነሱ ጋር እኩል ምናምን ሁና የሌለ በቃ አይደል የሌለ life እያሳለፉ ነው። ይመቻቸው አቦ፣ የእውነት እኔ በጣም ደስ ብለውኛል ማለት ነው። እና ለማንኖርባት ዓለም ለዚችን ትንሽ ዓለም ተደስተን ተፋቅረን ተዋደን ብንኖርበት የተመረጠ ነው ብዬ አስባለሁ፣ እንደኔ እንደራሴ ማለት ነው። እና ማላችኋለሁ ውዶችዬ፣ የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አስተያየት comment አስቀምጡልኝ። ከልብ ነው ማመሰግነው ስለምታበረታቱኝ።